አባታችን ብፁዕ አቡነ ሳሙኤል የኦሃዮና የአካባቢ ሀገረ ስብከት ሊቀ ጳጳስ፣ እንዲሁም የቅዱስ ሲኖዶስ አባል፣ ክቡር አባታችን መልአከ ሰላም ቆሞስ አባ ብርሃነ ሥላሴ፣ እንዲሁም ክቡራን አዕይንተ እግዚአብሔር ካህናት፣ ምእመናን ሁላችሁም አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም በእግዚአብሔር ፍጹም ሰላም እንደምን አረፈዳችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ? አሜን። ኃያል አምላካችን የእግዚአብሔር ስም የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። አሜን። እንኳን አብሮ አደረሰን። የኃያሉ የገናናው የቅዱስ መልአክ የቅዱስ ሚካኤልን መታሰቢያ ቀን ዛሬ ቀን እያከበርን ነው። ይህን አስመልክተው ክቡር አባታችን ሊቀ ኅሩያን መሪጌታ ቀሲስ ሀብቴ ትምህርተ ወንጌል ትንሽ አጠር ላለ ደቂቃ ያስተምሩናል። ለእኛ ሰሚ ጆሮ ለእሳቸውም ተናጋሪ አንደበት አምላካችን እግዚአብሔር ያድል። አሜን። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበሩ አባታችን ብፁዕ አባታችን አቡነ ሳሙኤል፣ የተከበራችሁ አባቶቻችን ካህናት፣ አባቶቼ፣ እናቶቼ፣ በዚህ ያላችሁ ሁሉ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? በባሕርዩ እልፈት በመንግስቱ ሽረት የሌለበት ልዑል አምላካችን ዛሬም ዘወትርም የተመሰገነ ይሁን። የምንማረው ትምህርት ዛሬ ሐምሌ 12 ቀን ቅዱስ ሚካኤል የተላከበትን የተልእኮ መንገድ፣ እግዚአብሔር ደግሞ መልአኩን ልኮ ሕዝቡን እንዴት እንደታደገ የምናይበት ነው። ስለዚህ መነሻ የሚሆነን ቅድም በቅዳሴው ላይ የተሰበከልን የዳዊት መዝሙር ነው። የዳዊት መዝሙር፣ መዝሙር 32 ከቁጥር 16 ላይ እንዲህ የሚል ቃል ይገኛል። ኢይድኅን ንጉሥ በብዝኀ ሠራዊቱ፣ ንጉሥ በሰራዊቱ ብዛት አይድንም። ወያርብሕኒ ኢድኅነ በብዝኀ ኃይሉ፣ ኃያል ብርቱ ጠንካራ ጎበዝም ቢሆን በኃይሉ ሊድን አይችልም። ወፈረስኒ ሐሰት ኢያድኅን፣ ሐሰተም ይላል። ፈረስም ቢሆን ሐሰት ነው፣ አያድንም ይላል ልበ አምላክ ዳዊት። አስቀድሞ እግዚአብሔር እምቅድመ ዓለም በባሕርዩ ባሕርዩ ለእርሱ ሆኖ በቀረ ጊዜ፣ የዛን ጊዜ ሕዝብን ሁሉን በፈጠረ ጊዜ አስቀድሞ የፈጠረ መላእክትን ነው። መላእክትን ፈጥሮ ተሰውሯቸዋል። በዚህም ጊዜ በዚያ በነገደ መላእክት 100 ነገድ ሆነው የተፈጠሩት መላእክት እምኀበ መጻእነ ለሊነኑ ተፈጠርነ፣ እኛ ከየት መጣን? ማን ፈጠረን? ከየት ተገኘን? ባሉ ጊዜ የዚያን ጊዜ እኔ ነኝ ብሎ የተገኘ ከበላያቸው የነበረ ሳጥናኤል እኔ አነ ገባሪሆሙ ለእሉ፣ እኔ እኒህን የፈጠርኩ እኔ ነኝ። ስለዚህ እኔ የበላይ ፈጣሪ ነኝ፣ ምስጋና ለእኔ ይገባኛል ብሎ ስለተናገረ ያ አላዊ ተፈጥሮው የማያውቅ ከፍ ብሎ የእግዚአብሔርን ስልጣን እንደገና ደግሞ አመስግን ቢሉት አላመሰግንም በማለቱ ወደዚህ ምድር ወርዷልና ያ ሰራዊቱን ይዞ ወደዚህ ምድር ተረግሞ የወደቀው ብዙ ጊዜ በሰዎች ላይ እያደረ ክፉን ሲያሰራ ይኖራል። በይበልጥ በይበልጥ በስልጣን ላይ ያሉ ሰዎች ብዙውን በደል ሲበድሉ ይታያሉ። አንዳንድ ጊዜ በስልጣን የሚያስቀምጥ እግዚአብሔር እንደሆነ ይረሳሉ። ይህንን ለማየት ከዳዊት ዘመን በፊት የነበሩ እስራኤላውያንን በባርነት የገዙ የግብፅ ፈርዖንን እንመለከታለን። ፈርዖን የእግዚአብሔርን ሕዝብ አልለቅም በማለቱ እግዚአብሔር አምላካችን እንዲለቅ 10 ተአምራትን አድርጎ 11ኛ ስጥመትን አዘጋጅቶ በዚህ ሁሉ አልመለስ ቢል በስተመጨረሻ ይህንን ሕዝብ ማን ነው ከኔ የሚወስደው ብሎ የእግዚአብሔርን ሕዝብ ሲያሳድድ እስራኤላውያን ከፊት ሲወጡ ከፊታቸው ባሕር፣ ከጎናቸው ገደል፣ ከኋላቸው ጠላት በነበረ ጊዜ የዚያን ጊዜ እግዚአብሔር ዝብጣ በበትርከ መሪያቸው አድርጎ የሾመውን ሙሴን ባሕርን በበትሩ ሲመታት የዛን ጊዜ ተከፍላ በመሃል ማይሰ ሎሙ አረፍት በይምን ወአረፍት በጽድቅ ውሃው በቀኝና በግራ እንደ ግድግዳ ሆኖ በተሻገሩ ጊዜ ያ ሲመካ ከኔ እጅ ማን ያድናቸዋል ሲል ሰራዊቱን ታማኙንም በዱር ያለውንም በቤተ መንግስት ያለውንም ክተት ሰራዊት ምታ ነጋሪት ብሎ የዘመተው ፈርዖን በባሕሩ መካከል ቀርቷልና ኢይድኅን ንጉሥ በብዝኀ ሰራዊቱ ብሎ ዳዊት ተናገረ። አንድም በጊዜው በዘመኑ ከእሱ በፊት ነግሶ የነበረው ሳኦል መጀመሪያ እግዚአብሔር አምላክ በመሳፍንት ነበረ ሲያስተዳድራቸው የነበረው እስራኤልን። ንጉሥ አንግስልን በማለታቸው ምክንያት በዚህ ምክንያት የቂስ ልጅ ሳኦልን አንግሶላቸዋል። ነገር ግን እውነት እግዚአብሔር እንደነገራቸው ቀንበር ይበዛባችኋል ተዉ ሲላቸው አይሆንም፣ በንጉሥ መመራት እንፈልጋለን በማለታቸው ምክንያት ያ የቂስ ልጅ ሳኦል እግዚአብሔር መርጦት እግዚአብሔር እንዲቀባ አድርጎት እግዚአብሔርን በመርሳቱ ምክንያት ሕዝቡን ያስጨንቅ ነበረ። ዛሬ በዘመናችን አስጨናቂዎች እንደተነሱ በዚህ በያዝነው ዓለም ብዙ ለማንቆይበት በዚች በጥቂት ጊዜ በዚያን ዘመንማ ብዙ ዘመን ብዙ ዕድሜ ኖሯቸው ይኖሩ ነበረ። ስልጣኑ ኃይልን መግለጫ ነበር። ዛሬ ዘመናችን ራሱ እንደ መሸማኔ መወርወሪያ እየፈጠነ በሄደበት በዚህ ዘመን ዛሬ እንኳን ከዚያ የመጣው ነው የተመለከተ። በመጽሐፍ ቅዱስ በጎ ያደረጉ ሰዎች በጎ ዋጋ እንዳገኙ፣ ክፉ ያደረጉ ሰዎች ደግሞ ክፉ ዋጋ እንደተከፈላቸው በምድርም በሰማይም፣ በምድርም በስጋ ሞተው ጎስቁለው በሰማይ ደግሞ ነፍሳቸው ሲኦልን እንደምታገኝ በመጽሐፍ ቅዱስ ተጽፎ እናገኛለን። ይቺ ዘመን የጭንቅ ዘመን ናት። ስለዚህ በእሱ ዘመን የነበረው ሳኦል ሕዝቡን ሲያስጨንቅ በዚህም ጊዜ ጠላት ከፍልስጤማውያን በጠላትነት ሲነሱባቸው እሱ በኃይሉ በጉልበቱ እመካለሁ ሲል ያ ደግሞ የፍልስጤማውያን ኃይለኛ ወያርብህኒ ኃይለኛ የነበረ ጎልያድ ከፍ ብዬ አንገቱን ዝቅ ብዬ ባቱን እቀጣዋለሁ፣ ማን ነው ከእጄ የሚያመልጠው እያለ ሲል በዚያን ጊዜ ዳዊት ለወንድሞቹ ምግብ ሊያደርስ ሄዶ ነበርና ይህንን ተግዳሮት ሲገዳደር አይቶ ዳዊት እኔ ይህንን አሸንፈዋለሁ አለ። ከዚያ በኋላ እኔ ግድ የላችሁም ብሎ ተሽሎክልኮ ገብቶ ፊት ለፊቱ ሲቀርብ ያ ጎልያድ እጅግ በጣም ትልቅ ነበረ። በአካልም በሁሉም በኃይልም ብርቱ ነበረ። ዳዊት ግን ትንሽ በግ ጠባቂ ነበረ። ያ በግ ጠባቂው እኔ አሸንፈዋለሁ አለና ተነስቶ ወጣ። ከዚያ በኋላ በእግዚአብሔር ስም አንሰ ነሣእኩ ሠለስተ አእባነ እምውስተ ፈለግ ወወጸፍክዎ ውስተ ፍጽሙ። ያኛው ጦሩን ይዞ ጉልበቱን ጥሩር ለብሶ ቆቡን ታጥቆ ነው የዘመተ ጦር ሜዳ የቆመ። ዳዊት ግን ምግብ ሊያደርስ ነው የሄደው፣ ምንም አልያዘም። ሄደና በወንጭፍ፣ በእጁ ወንጭፍ፣ እንግዲህ እረኛ ወንጭፍና ጅራፍ ወይም አርጩሜ ነው በእጁ የሚገኘው። ሌላ በጎቹን ነው የሚጠብቀው።
ያ ግን ብዙውን ሕዝብ ይጠብቅ የነበረ ጦር ሰራዊት ነበረው። እሱ ግን በእግዚአብሔር ስም ነሣእኩ ከወንዝ ዳር ድንጋይ አነሳሁ፣ ወወጸፍኩሙ ውስተ ፍጽሙ፣ በዚያ በግንባሩ ያንን ድንጋይ አደረገና ወደቀ። ብዙ ጊዜ ኃያል በኃይሉ እንደማይድን ነቢይት የሳሙኤል እናት ኢይትመካ ኃያል በኃይሉ፣ ኃይለኛ በኃይሉ አይመካ፣ ኢይትመካ ባዕል በብዕሉ፣ ባለጸጋም በሀብቱ አይመካ፣ ዘሰ ይትቤካ በዝ ለይትመካ፣ የሚመካ ቢኖር በዚህ ይመካ። እሱ በአእምሮ ወበለብዎ እግዚአብሔር፣ እግዚአብሔር በመኖሩ፣ እግዚአብሔር ኃያል መሆኑ፣ እግዚአብሔር አዕበዮሙ ለትሑታን፣ ትሑታን የነበሩትን ከፍ እንደሚያደርግ፣ ወዘረዎሙ ለእለ ያዐብዩ ሕሊና ልቦሙ፣ ራሳቸውን ከፍ የሚያደርጉትን ዝቅ እንደሚያደርግ በማወቁ በዚህ ይመካ ሰው ብላ እንደተናገረች ሁሉ ጎልያድ የዛን ጊዜ ሲገዳደር የነበረው በእስራኤል ላይ ነበረና ዳዊት በትንሹ ተነስቶ የእግዚአብሔር ስምን ይዞ አሸንፎታልና ኢይድኅን ንጉሥ በብዝኀ ሰራዊቱ ብሎ ተናገረ። አንድም ዳዊት በዘመኑ የነበረው ሕዝብ ጎልያድን ስለገደለ ዳዊት እልፍ ገዳይ፣ ሳኦል ደግሞ ሺህ ገዳይ ሲሉ ደግሞ በዛው ጠላቱን ያጠፋለትን በምቀኝነት ሳኦል ተነሳበት። ለምን? እንዴት እኔ ንጉሥ ሆኜ ሺህ ገዳይ፣ እሱ እንዴት እልፍ ገዳይ? እልፍ ማለት 10,000 ማለት ነው። እንዴት 10,000 ገዳይ ይባላል? በዚች ቀና ከ10,000 ሕዝብ በላይ አላዳነም እንዴ ዳዊት ጎልያድን ድል በማድረጉ? እንዲህ ነው ይኸውላችሁ፣ ተመልከቱ። ብዙ ጊዜ ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ እግዚአብሔር የለም ይላል። እውነት ጠላትን ያሸነፈውን እግዚአብሔር አያውቅም? እሱ ግን እግዚአብሔር የለም አለና በስልጣኑ ዳዊትን ማሳደድ ጀመረ። ከአንድም ሁለት ሶስት ጊዜ በእጁ ጣለው ዳዊትን፣ ማነው ሳኦልን። ሳኦል ከኋላ ጠላት አለብኝ ብሎ እየሮጠ ያገኛት ዋሻ ውስጥ ገባ። እሱ ደግሞ ቆይ ወደዚህ ልፈትሽ ብሎ ወገቡን ሊፈትሽ ወይም ደግሞ ሊጸዳዳ ወደዛ ወደ ዋሻዋ ገባ። ማን ተደብቆበታል? ዳዊት። ዳዊት ወደ ተደበቀበት እሱ ደግሞ ሊዝናና ሊናፈስ ገባ። በዚህን ጊዜ እንዳይገለው እግዚአብሔር በውስጡ ምን ብሎ ዳዊት ዘምሯል? እግዚአብሔር ምእመና ለሕይወትየ ምንትኑ፣ የሚያስፈራኝ ማን ነው? እግዚአብሔር አይደለምን ብሎ ስላለ እግዚአብሔር አስፈራው። በዛ በተቀባው ሰው ላይ እጁን እንዳያነሳ እግዚአብሔር ዳዊትን በልቡናው ፍርሃትን አመጣበት። እንዴት እግዚአብሔር የፈጠረውን፣ አንደኛ እግዚአብሔር የፈጠረውን አትግደል የምትለውን ሕግ ትተላለፋለህ። እንደገና ደግሞ በዚህ ላይ ደግሞ እግዚአብሔር የቀባውን ያነገሰውን እንዴት እገላለሁ ብሎ ሰይፉን ቁጭ አድርጎ ነበረና ሊናፈስ በዛ በሰይፉ በገዛ ሰይፉ ቀስ አለና መደረቢያ ካባውን ቆረጣት። ቆረጣትና እሱ ተናፍሶ በቃ ሀገር ሰላም ነው ብሎ ጠላቱን ሊያባርር ሰራዊቱ ቀድሞታል። ከኋላም የተከተለ ሰራዊት አለ፣ አስከትሎ ሄደ። በዚህ ጊዜ ተጠናቀው ከተራራው ከወረዱ በኋላ ዳዊት ያችን ከልብሱ ላይ የቆረጣትን እርግብ እርግብ እያደረገ በእጄ ጥሎ ነበረ፣ አልዳንክም፣ ብገልህ እችል ነበረ አለው። አያችሁ፣ እግዚአብሔር በእጁ የሰጠውን መግደል የሚችለውን ግን አለፈው። ይህን ያለ ዳዊት ኢይድኅን ንጉሥ በብዝኀ ሰራዊቱ አይድንም። እግዚአብሔር በእጁ ሰጥቶት ነበራ። ከዚያ በኋላም እንደዚሁ በመንገድ ላይ ዳዊት ባደረበት እነሱም ሰራዊቱን አስከትሎ እዛው ተኝተው ነበረ። እሱ ተነስቶ ሌሊት ቀድሞት በእጁ ሁሉም ባሉበት ከነ ሰራዊቱ እዛው አህዮቹም ምኑም ከብቱም በተኛበት ዳዊት ደረሰ። ምልክት እንዲያውቁ ብሎ የአህዮቹን ቸብቸቧቸውን እየቆረጠ ወደ ሌላው እያገላበጠ በእጁ ጥሎት እንደነበረ ሊያጠይቅ ማለት ነው። ስለዚህ ያን አደረገ፣ አለፈው። ንጉሥ በሰራዊቱ ብዛት እንደማይድን አወቀ።
ለዛሬው ቀን ወደዚህ ስንገባ ግን ዛሬ ሕዝቅያስ የሚባል ደግ ንጉሥ ነበረ። የእስራኤል ንጉሥ፣ ደግ ንጉሥ። ደግሞ ሌላው በተቃራኒ ደግሞ ሰናክሬም የሚባል ክፉ ንጉሥ ነበረ። ያ ክፉ ንጉሥ በጣም በጣም በኃይሉ በጉልበቱ በሰራዊቱ ብዛት፣ ሕዝቅያስ ግን በጸሎትና በሰራዊቱም ትንሽ ነው። ቤተ መንግስቱን አካባቢውን የሚጠብቁ ሰራዊት ነው ያለው። የሚታመነው እግዚአብሔርን ነው። ያ ግን በኃይሉ በሰራዊቱ ብዛት ይታመን ነበርና እስራኤልን እስቲ ማን ከእጄ እንደሚያድናችሁ አያለሁ፣ ሂዱ ደብዳቤ ይዛችሁ ለሕዝቅያስ ስጡት፣ ናውጣ፣ እንጋጠም፣ እንያያዝ፣ ሂዱ እስቲ አንተ እታመነዋለሁ የምትለው እግዚአብሔር ያድን እንደሆነ አያለሁ ብሎ ደብዳቤ ጽፎ ሰራዊቱን ላከ። ለሕዝቅያስ ገብተው ሰጡት፣ አነበበ። አዎ እነሱም በቃል ደግሞ ነገርን በሁለት እና በሶስት ነገር ነገር ይጸናልና ደብዳቤውን ካነበበ በኋላ እነሱም ደግሞ እንዲህ ብሎሃል፣ ናውጣ በአደባባይ በተራራ በሸለቆ ውስጥ ተደብቀህ ወይም በቤተ መንግስት ሆነ አይደለም፣ ና ግጠመኝ ብሎሃል ብለው ነገሩት። በዚያን ጊዜ ቀጥ ብሎ ወደ ቤተ መቅደስ ገባ፣ ወደ ምኩራብ ገባ። ሕዝቅያስ ተበሳጨ። የተበሳጨው መንግስቱ ልትወሰድበት ስለሆነች አይደለም። እንዴት እግዚአብሔርን ኃያል አምላክ ይሄ ተራ ሰው እንዴት በእግዚአብሔር ላይ ይገዳደራል ብሎ ነው ተበሳጨ። ልክ ኤልያስ አክዓብና ኤልዛቤል አንተ እኮ እየመገብካቸው ከሰማይ ጠልን እያወረድክ በዝናብ አብቅለህ በፀሐይ አብስለህ እየመገብካቸው ነው እንጂ ይህ ሕዝብ እኮ ይህንን ብታስቀርበት ኖሮ አንተን ጸጥ ለጥ ብሎ ይገዛልሃል። ስለዚህ ሕያው እግዚአብሔር ዘቆምኩ ቅድሜከ ከመ ኢይረድ ዝናብ በቃለ አፉየ፣ በቃሌ ዝናብ እንዳይዘንብ የእስራኤል አምላክ ብሎ ልክ ከሰማይ ጠል እንዳይወርድ ምድርም የዘሩባትን እንዳታበቅል እንዳደረገ ከዚያ በኋላ በዛ እንዳሳመነ አላምን ሲሉ በስተመጨረሻ ምንድን ነው ውሻ ደሙን ልሶት እንደሞተ እናያለን። እንግዲህ ልክ እንደዚህ ሁሉ በሕዝቅያስ ጊዜ ሰናክሬም እጅግ በጣም ራሱን አኩራራ። ያ ግን እንዴት በእግዚአብሔር ላይ ያለ አዎ ምንድን ነው ትዕይርቶሙ ለእለ ይትዔየሩከ ወድቀ ላዕሌየ፣ ሰናክሬምና ሰራዊቱ ናውጣ እስቲ እግዚአብሔር ያድንሃል የሚሉት መገዳደር ወድቀ ላዕሌየ፣ በላዬ ላይ ወደቀ። አንተ አምላክ ስትሆን ዓለምን በእጅህ እንደ ጽና እንደ እንቁላል በእጅህ ያዝክ አምላክ ስትሆን ሁሉን ማድረግ ስትችል እየሰማ ዓይንን ዘፈጠራሁ ለዓይን ኢይሬኢ ነው። ዓይን የፈጠረ አይሰማ፣ ጆሮን የፈጠረ አይሰማ። አንተ ጆሮን የፈጠርክ አምላክ ሰናክሬም ይህን ያህል ሲገዳደርብህ አትሰማም ብሎ ዝቅ ብሎ ሰገደ ነው የሚለው። ድርሳኑንም አንብቡት። በመጽሐፈ ነገሥት ላይም የተጻፈውን ታሪክ በሰፊው አንብቡት። እጅግ ድንቅ የሆነ ታሪክ ነው። ዛሬ ሐምሌ 12 ቀን በህዳር ስናነግስ የነበረው ስለምንድን ነበረ? እስራኤላውያን ነፃ እንዳወጣ ነው። አሁን ደግሞ እዚህ ደግሞ ሕዝበ እስራኤልን እንደዚሁ ከዚያ በኋላ ከፈርዖን በኋላ ደግሞ የነገሰውን ንጉሥ ድል ሲያደርግ ነው ቅዱስ ሚካኤል በታዛዥነት። ስለዚህ በዛሬው ዕለት ሐምሌ 12 ቀን ንጉሡ ሕዝቅያስ በቤተ መቅደስ ገብቶ ራሱን ዝቅ አድርጎ ስለጸለየ፣ ስለማ? ስለ እግዚአብሔር ስም፣ እንዴት እግዚአብሔርን ይህን ይናገራል ብሎ፣ እንደገና ሁለተኛ ስለ ሕዝቡ ይላል። ስለ ሕዝቡ በደንብ አንብቡት። ስለ ሕዝቡ ጸለየ። ሕዝብህን በፍርሃት የሚያመልክህን ሕዝብ አትመለከትም? የተራቡትን የተጠሙትን ችግረኞች አትመለከትም ብሎ ሕዝቅያስ ዝቅ ብሎ ጸለየ። እንዲህ ዝቅ ብሎ የሚጸልይ አስተዳዳሪ አያስፈልገንም? ያስፈልገናል። ዝቅ የሚል ስለ እግዚአብሔር ስም። ዛሬ ያለው ምንድን ነው? በሀገራችን የእግዚአብሔር ስም ምን እየተሆነ ነው? አብሶ ይሄ ሞትን እንደ ቀልድ እንደ ቀልድ ለምደነው ዛሬ ብዙ ሰራዊት እውነት እውነት እንደው ልቡናችን ወደኋላ ብንመልሰው እንደው በመጽሐፍ ቅዱስ ሰናክሬም ካጠፋቸው ወይም ደግሞ ፈርዖን ሕዝቡን ሊያስጨንቅ ከነበረ ዘመን ባልተናነሰ እንደገና ግራኝ አህመድ 15 ዓመት ካደረሰው በኢትዮጵያ ላይ ካደረሰው ጉዳት በላይ ዮዲት ጉዲት ለ40 ዘመን ሀገራችንን ኢትዮጵያን በይበልጥ ገዳሞቿን መዝብራ ሀብቷን እያጠፋች እያቃጠለች ብትጠቀምበት መልካም ነበር። እያቃጠለች ከነበረው በላይ አሁን ዘመናችን በጣም ከፍቷል። ስለዚህ ምን ብለን እንጸልይ? እንደ ሕዝቅያስ አምላክ ሆይ እንዴት በአንተ ላይ ይሄ ሰው ይገዳደራል እንበል። በዘመናችን የተነሳው ሰው ስለ ሕዝቡ ስለሚሞተው ስለ እርጉዝ ሆነው መታረስ ሲገባቸው በመጋረጃ ሊከለሉ ሲገባቸው በውጭ የወደቁትን ሕዝብ አስብ ብለን ከዚያ በኋላ ደግሞ ስለ ሀገራችን ሕዝቅያስ ስለ እግዚአብሔር ስም ስለ ሕዝቡና ስለ ኢየሩሳሌም አዘነ። ንጉሥ በሰራዊቱ ብዛት አይድንም ብሎ የተናገረው ከሱ ቀድሞ የነበረው ዳዊት የተናገረውን ሁለተኛ የእስራኤል ንጉሥ የተናገረውን አነሳ፣ ዘመረ። ወፈረስኒ ሐሰት ኢያድኅን። አንድም አባቶቻችን ፈረስ ማለት ሐሳብ ነው። ፈረስ ልጓሙ ከተለቀቀለት ወደ ፈለገበት ይላል፣ እንደገና ይፈነጥዛል፣ ይመለሳል። ወደ ፈለገበት እንደሚዞር ሁሉ ሐሳባችንም ሰው ከጠገበ ጥጋብ ከተሰማው ከበላ ከጠጣ አንድም ታሞ ከተነሳ ያ ታሞ የተነሳ እግዚአብሔር ረሳ እንደሚሉ ያስፈነጥዘዋል። በዚህም በዚህም ይላል። ስለዚህ የሰው ልጅ በሐሳቡ ብዛት እኔ ይህንን አድርጌ ቤት ሰርቼ ሰው የደረሰበትን ይህንን እንደዚህ አድርጌ ይህንን ነድቼ ይህንን አውጥቼ ይህንን ገዝቼ ከዚህ ከሰው በላይ ሆኜ ከበታቾቼ ሰራተኛ ሰራዊት የሴት የወንድ ሰራዊት አሽከሮች አድርጌ የሚል ሐሳብ በውስጣችን ይነሳል። አንዳንድ ጊዜ ስጋ ልብላ ልብላ ልጠጣ ልጠጣ ነው የሚለው። ይህ ሐሳብ ያለው ሐሳብ አያድነንም። የሚያድነን መልካምነት እግዚአብሔር የሰጠንን ሕግ ትእዛዝ መጠበቅ ነው ሲሉ ያስተምሩናል። ስለዚህ ወገኖቼ በዚህ ቃል እኛም ስጋችን በነፍሳችን ላይ ነግሶ ኃጢአት ሲያሰራን ይኖራል። ስለዚህ ስጋችንን አንተ እጄ አትድንም ካልመጸወትክ እንበለው፣ አንተ አፌ ካልጸለይክ እግዚአብሔርን ካላመሰገንክ አትድንም። አንተ ዓይኔ ክፉ ከማየት ካልተመለስክ የክርስቶስን መከራውን መገረፉን እከብር ኃይል ክቡር እጸድቅ ኃይል ጻድቅ እነግሥ ኃይል ንጉሥ ያንን ሰማያዊ ንጉሥ የደረሰበትን መከራ ካልተመለከት አትድንም። ክፉ የምታየው የዓለም ነገር ሊያድንህ አይችልም። ልትድን የምችለው ቀራንዮን ፊትህን ስትመለከት ነው። ወደኋላ አትመልከት፣ ወደፊት ተመልከት። በፊት ያለው መስቀል ነው። መከራን ታገስ ስንለው ሰውነታችንን የዚያን ጊዜ ንጉሥ በሰራዊቱ እንደማይድን ሁሉ ስጋችንም በስጋዊ በመብላቱ በመጠጣቱ በመልበሱ በማጌጡ በመተኛቱ በመነሳቱ አይድንም ማለት ነው። ስለዚህ እግዚአብሔር አምላካችን በነፍሳችን ላይ የተነሳውን ስጋችንን ይገስጽልን። በሀገራችን ላይ የተነሳውን እሱ አምላክ የዚያን ጊዜ የሕዝቅያስን ጸሎት እንደሰማ ዛሬ በዚህ ያላችሁ ሕዝቅያስ የሆናችሁትን የእናንተን ጸሎት በመንበሩ ፊት የምታቀርቡትን ጸሎት ተመልክቶ በዱር በገደል ድምፀ አራዊትን ጸባ አጋንንትን ቁረ ሌሊትን ታግሰው ድንጋይ ተንተርሰው ጤዛ ልሰው የሚኖሩትን ስለነሱ ብሎ ስለተወለዱት ምንም ስለማያውቁት ብሎ እግዚአብሔር አምላካችን በሰራዊቱ እንደማያድን ያሳይልን። አይደለም እንዴ? አዎ አዎ፣ ያሳይ እግዚአብሔር። ና ውረድ፣ ና አምላክ። አንድ እናት እኔ በነበርኩበት ገዳም ውስጥ ይሉ ነበር፣ አንቺ ማርያም ኧረ ውለጂ፣ ድጋሜ ውለጂ፣ ልጅሽ ተይ፣ ቸርነቱ በዝቷል፣ ሌላ ውለጂ፣ ሌላ ውለጂ ይሉ ነበር። እና ሰራዊት ያለበት ውስጥ ነበር የነበርኩት። እና እዛ ወታደሮቹ ሌሊት እንደዛ እያሉ ሲጸልዩ እግራቸውን ጠልፈው ጥለው ገደሏቸው። ሴትዮዋን የ108 ዓመት አሮጊት። ግን እሱን ልነግራችሁ አይደለም። ያ ግፍማ ከዛ በላይ ብዙ ግፍ ነው። ልነግራችሁ ዛሬ ውለጂ ማርያም ውለጂ ማርያም ብለው ይናገሩ ነበር። አረ ንገሪው ለልጅሽ አረ ዝም አለ ይሉ ነበረ። ያ ጸሎት ዛሬ ልንጸልየው ይገባልና ወገኖቻችን ለሕዝባችን እግዚአብሔር ይድረስልን። ቅዱስ ሚካኤል እስራኤልን እንግዲህ ወደ ምስጢራችን እንግዲህ ምስጢሩ ሰፊ ሆኖ ነው እንደዚህ ያናገረን። ቅዱስ ሚካኤል ነው የተላከው በሕዝቅያስ ለሕዝቅያስ እንዲረዳ። ሰናክሬምን ተመልከቱ። የሰናክሬም ሰራዊት እጅግ ብዙ ነው። የሕዝቅያስ ሰራዊት ትንሽ ነው። ግን አንዱ ተላከ። ከሰማይ ሰራዊት አንዱ የሰራዊት የሊቃናት የመናብርት የአጋዕዝት በላይ የሆነው ቅዱስ ሚካኤል መጣ። ወዲበተና ለሰብ ታዛዚ በትህትናው ላይ ለሰው ታዛዥ የሆነ ሲጠሩት የሚመጣ ቅዱስ ሚካኤል ፈጠን ከተፍ አለ። የሕዝቅያስን መጣ ተናገረው። በቤተ መቅደስ ዝቅ ብሎ ሲጸልይ አይዞህ ዛሬ ተነስ፣ ውጣ፣ ግጠመው፣ እግዚአብሔር ቀድመልሃለሁ። ያ የተገዳደረውን መገዳደር ዝም አልለውም፣ ኃይል ያንተ ነው ብሎ ቅዱስ ሚካኤል መጀመሪያ ለሕዝቅያስ ስንቅ ሰጠው፣ ልቡን አስታጠቀው። ያ የፈራውን ያ ያለቀሰውን ያ ስለ እግዚአብሔር የተጨነቀውን ልቡን በደስታ ሞላው። ከዚያ በኋላ ናውጣ አለው። እየቀደመ 18 እልፍ፣ አንድ እልፍ ስንት ነው አልኳችሁ? 10,000 ነው። 10,000ውን በ18 አብዙት። 10,000 ሕዝብ 18 እልፍ ሕዝብ በቅዱስ ሚካኤል ሰይፉን ብቻ እንዲህ አድርጎ ሲያሳያቸው እየወደቁ እየወደቁ የሕዝቅያስ ትንንሾች ሰራዊት ሺውን እልፉን የቀደዱ የቀረደዱ ጥለው ሀገራቸውን ነፃ ወጡ። እንዲህ ነው እግዚአብሔር። እግዚአብሔር ሲዋጋ እንጂ ሰው ቢዋጋ ምን ትርጉም አለው? እግዚአብሔር ይዋጋልን። ውስጣችንን የሚፈታተነውን የሥጋ ፍላጎታችንን እግዚአብሔር ይዋጋልን። ነፍሳችንን ያድንልን። የሰማነውን በልቡናችን ያድርብን። የእመቤታችን ቃል ኪዳኗ ጥበቃዋ፣ አማላጅነቷ አይለየን። ቅዱሳን መላእክት ክንፋቸውን ያንጥፉልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።
ቃለ ሕይወት።